የት አለ ባለከዘራው የሚጠይቃል? አሁን እስኪ ሰምታችሁ ታውቃላችሁ? ባለከዘራው ሲባል ያኔ የጀግና ጀግና መራው እንትን ግጥም ሲገጠምለት ምናምን በጥይት ተመታ፣ ጦር ኃይሎች ምናምን ገባ ተባለ። የለም፣ አይታችሁ ከሆነ ደብዛው የለም።
ከመጀመሪያው ጀምሮ ቆስዬ ስመጣ በተመታው ቀን ነው እዚህ የታከምኩት። በሄሊኮፕተር ነው የመጣሁት። አልዋልኩም፣ አላደርኩም። ምቱም ከባድ ነው የነበረ። ከባድ በመሆኑ ገና እኔ ከመንገድ እያለሁ ደህና የሚባሉ ዶክተሮችን በመሰብሰብ እኔ የገባሁት በሰዓታት ሳልቆይ በደቂቃ ሳልቆይ በቀጥታ ነው ሕክምናው የገባሁት። የታከምኩትም የተመታሁ ቀን ነው። ከዛ በኋላም እየዳንኩ ከሄድኩ በኋላ በዚህ አልበቃ ብሎ ለእኔ ፊቴን ለመመለስ ወደ ውጭም አፈላልገው በልዩ ተፈልጎ ሊሆን የሚገባውን ሊከፈል የሚገባውን ተከፍሎ መታከም አለበት በሚል የሕክምናውም ጤና መምሪያም ላይኛው ኮማንድም ጭምር እጅ ያስገባበት ነው። ገና መጀመሪያ ወደ ተፈለገው ሂዶ እንዲታከም አርጉት ብለው ላይኞችም አዘዋል። ይህን አውቃለሁ። ይሄ ተደርጎ ሂጄ ታክሜ መጥቻለሁ። ታክሜ መጥቼ አሁን የስራ መስራት የሚያግደኝ ነገር የለም እና ክትትል በጣም ነው የተደረገልኝ። ጥሩ ታክሜ ያለሁ ነው የምለው። ክትትሉም ጥሩ ነው።
በረሃ ለበረሃ ሲሄድ የነበረው ባለከዘራው ቆስሎ የትም ተጥሏል። እዚህ ግባ የማይባል ታሞ እያለ ማሳከም የለም።
እነዚህ ሚዲያዎች በነገራችን ላይ የወያኔ ነው፣ የጁንታው ነው። የጁንታዎችን ሀሳብ ነው የሚደግፈው። የጁንታዎችን ሀሳብ ነው እንትን የሚለው። በፊት የራሳቸው የሆነ ሚዲያ ነበር። አሁን ደግሞ ኢትዮ 360 የሚባለው ተመሳሳይ የበለጠ አድርጎ ነው ምክንያት እየፈለገ የሚያስተላልፉት። እኔ እነሱ የሚያስተላልፉት ሌላ ሌላውን ማውቀው ነገር የለም። በእኛ በመከላከያና በሰራዊቱ ግን እየመረጡ የሚያደርጉትን እንቅስቃሴና ምክንያት ፈልገው የእኛን ዝምታ የእኛን የሆነ ነገር ምክንያት እየፈለጉ የሚያስተላልፉት አደጋ ነው። ሰራዊቱን ያከፋፍላል። የሚፈልጉትም እሱን ነው። በጦርነት አልሆንላቸው ስላለ ምክንያት እየፈለጉ ማን ነው ልናገኝበት የምንችልና ማንን አነስተን በማን እንቀልድበት፣ ገንዘብ የምንሰበስብበት፣ ተቀባይነት የሚኖረና ምን ምክንያት ፈጥረንና ፈጠራዎች ምን አድርገን ነው በሚል ነው። በአንዳንድ የኔ ጓደኞችም ጭምር የሚያነሱት አሁን ሰምቻለሁ። እኔንም አነስተዋል፣ ጓደኛዬንም አነስተውታል።
እኚህ ጀግና በአሁኑ ሰዓት በሕክምና ላይ